ኢትዮጵያና የሳውዲ አረቢያ የልማት ፈንድ የ140 ሚሊዮን የአሜሪካን ዶላር የብድር ስምምነት ተፈራረሙ። በሌላ በኩል በኢትዮጵያ የአፋርና ሶማሌ ክልሎች ከፀሐይ ኃይል ብርሃን ኃይል ለማመንጨት የሚያስችል ስምምነት ከሳውዲ አረቢያው አክዋ ፓወር ጋር ተፈርሟል። ስምምነቶቹን የተከታተለው ባልደረባችን አላዛር ታደለ ተጨማሪ መረጃ ሊያቀርብልን እዚህ ስቱዲዮ ነው የሚገኘው። አላዛር፣ እንደምን ውለሃል?
እንደምን ዋልክ ሰለሞን።
ደህና። እስቲ የስምምነቶቹ ጥቅል ይዘት ምን ይመስላል?
አመሰግናለሁ። ዛሬ ከጠዋት ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳዑዲ የልማት ፈንድ ምክትል ሊቀመንበር ካሊድ አብዱል ሀድሪ በከተመራ ልኡካንና እንዲሁም ደግሞ አስቀድመህ አንተም በዜናው ላይ እንዳነሳው ከአኳ ፓወር ፕሬዚደንት ፓዲ ፓድማንታን ጋር የተመራ የልኡካን ቡድን ጋር ነው ዛሬ ከጠዋት ውይይት ያደረጉት። በውይይታቸውም ኢትዮጵያ በተለይ ደግሞ ከሳዑዲ የልማት ፈንድ እንዲሁም ደግሞ ከአኳ ፓወር ጋር በቀጣይነት መስራት በምትችልባቸው ጉዳዮች ላይ ተነጋግረዋል። ከዚያ አስከትሎም በሁለቱ የሳዑዲ የልማት ፈንድና እንዲሁም ደግሞ ከአኳ ፓወር ጋር በመሆንም በኢትዮጵያና በሳዑዲ ኩባንያዎች መካከል ስምምነት ተፈርመዋል። አስቀድሞ ስምምነት የተፈረመው የሳዑዲ የልማት ፈንድ ጋር የተፈረመ ስምምነት ነው። ይህም ስምምነት የ140 ሚሊዮን የአሜሪካን ዶላር የብድር ስምምነት ነው። ይህ የብድር ስምምነት አነስተኛ ወለድ ያለውና በረዥም ጊዜ የሚከፈል የብድር ስምምነት አይነት ነው። በእንግሊዝኛው concessional loan በሚባለው የብድር ስምምነት ነው በዛሬው ዕለት የተፈረመው። ይህን ስምምነት የፈረሙት ታዲያ የኢፌዴሪ የገንዘብ ሚኒስትሩ አቶ አህመድ ሺዴና የሳዑዲ የልማት ፈንድ ምክትል ሊቀመንበር ካሊድ አልካሁድሪ ናቸው በጋራ የብድር ስምምነቱን የተፈራረሙት። ይህ የብድር ስምምነት ታዲያ በኢትዮጵያ ውስጥ ለሚተገበሩ ሁለት ፕሮጀክቶች ተፈጻሚነት የሚውል ነው። አንደኛው ከደብረ ማርቆስ ወደ ሞጣ ለሚገነባው የመንገድ ልማት የሚውል ነው። ይህ የመንገድ ስራ ታዲያ 118.4 ኪሎ ሜትር የሚሸፍን ርዝመት ያለው የመንገድ ፕሮጀክት ነው። ለዚህ የመንገድ ፕሮጀክት ማስፈጸሚያ የሚሆን የብድር ስምምነት ነው የተፈረመው። ሁለተኛው ደግሞ ለ One WASH መርሃ ግብር በብሔራዊ ደረጃ የሚተገበር የ One WASH መርሃ ግብር ነው። ይህ በንጹህ መጠጥ ውሃ አቅርቦት እንዲሁም ደግሞ በንጽህና አጠባበቅና በጤና ዘርፍ ላይ የሚሰራ የ One WASH መርሃ ግብር እንዳለ ይታወቃል። ለዚህ ለሁለቱ መርሃ ግብሮች ተፈጻሚነት የሚያገለግል እንደሆነ የተገለጸው። በዋናነትም ከደብረ ማርቆስ ሞጣ የሚገነባው የመንገድ ፕሮጀክት ከዚህ ቀደም የነበረውን በአካባቢዎች ያለውን ረዥም ጉዞን የሚያሳጥርና በአጭር የሚያገናኝ እንደሆነም ተገልጿል። ከስምምነቱ በኋላ የገንዘብ ሚኒስትሩ አቶ አህመድ ሺዴ የሰጡት ቃል ነበር። እሱን በአጭሩ እንከታተል።
ከሳዑዲ የልማት ፈንድ ተቋም ጋር ወደ 140 ሚሊዮን ዶላር የ concessional ብድር ወይ ቀላል ብድር የሚባለው ነው የተፈራረምነው። አንደኛው ፕሮጀክት ከደብረ ማርቆስ ሞጣ የሚወስደው መንገድ የ118.4 ኪሎ ሜትር ግንባታ ነው። 75 ሚሊዮን ዶላር ነው የፋይናንስ የተፈረመው። ሁለተኛው ደግሞ የውሃና ሳኒቴሽን እና ንጽህና አጠቃላይ አንድ ማዕቀፍ ፕሮጀክት 65 ሚሊዮን ዶላር የቀላል ብድር ስምምነት ነው የተደረገው። በአንድ ላይ 140 ሚሊዮን ዶላር የልማት ፋይናንስ ከሳዑዲ Development Fund ጋር ነው የተፈራረምነው። በተለይ ከቅርብ ጊዜ ወዲህ በኢትዮጵያና በሳዑዲ መካከል እጅግ ጠንካራ የሆነ ስትራቴጂ ግንኙነቱ እየተጠናከረ ነው የሚገኘው።
ያው እንደሚታወቀው የኢትዮጵያና የሳዑዲ ግንኙነት በተለይም ደግሞ በኢኮኖሚ መስክ እጅግ ጠንካራ እንደሆነ ይታወቃል። ባለፉት ጊዜያትም ሳዑዲ በኢትዮጵያ የሚከናወኑ በተለይ ደግሞ ከኢኮኖሚ ሪፎርም ጋር ተያይዞ የተለያዩ ድጋፎችን እንደምታደርግ መግለጿ ይታወቃል። የዚህ የሳዑዲ የልማት ፈንድ ለኢትዮጵያ ያደረገው ስምምነት ታዲያ አሁን በሀገሪቱ ላይ የሚተገበሩ የኢኮኖሚ ማሻሻያዎችን፣ ሪፎርሞችን ይበልጥ ወደፊት ለማስኬድና ውጤታማ ለማድረግ አጋዥ እንደሆነ ነው የተነሳው። በሳዑዲ በኩል የሳዑዲ የልማት ፈንድ ለኢትዮጵያ የሚያደርገውን ድጋፍ ወደፊት አጠናክሮ እንደሚቀጥል ነው የገለጹት። በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት አሁን ላይ በኢትዮጵያ የተከናወኑ ያሉ የለውጥ ስራዎችን እንደሚያደንቅም የልማት ፈንዱ ምክትል ሊቀመንበር ገልጸዋል። በቀጣይነትም አጠናክሮ እንደሚቀጥሉና ከኢትዮጵያ ጋር በዚህ በድጋፍ መንገድ ብቻ ሳይሆን ተባብሮ በመስራትም በቀጣይነት እቅድ እንዳላቸው ነው የሳዑዲ የልማት ፈንድ ምክትል ሊቀመንበር የሆኑት ካሊድ አልሁዳሪ ያስታወቁት።
በማህበራዊና ኢኮኖሚያዊ መስክ ለውጥ ለማምጣት የኢትዮጵያን የእድገት ራዕይ በእጅጉ እናደንቃለን። ለኢትዮጵያ የኢኮኖሚ እድገት አስተዋጽኦ በማበርከታችንም ክብር ይሰማናል። ይህ ወደፊትም የምናጠናክረው ነው። እኛ ስራችን መደገፍ ብቻ አይደለም፣ በትብብር የመስራት መንገድን ነው የምንከተለው።
We share the same value and the
በዛሬው ዕለት ስምምነት የተፈጸመው ከሳዑዲ የልማት ፈንድ ባለፈ ደግሞ ከአኳ ፓወር ጋር የተፈጸመም የስምምነት ነበር። ይህ ስምምነት በሶማሌና በአፋር ክልሎች ከሶላር ኤሌክትሪክ የማመንጨት የሚያስችል ስምምነት ነበር። በዚህ ስምምነት መሰረትም 250 ሜጋዋት የኤሌክትሪክ ኃይል ለማመንጨት የሚያስችልና በ300 ሚሊዮን የአሜሪካን ዶላር ተግባራዊ የሚደረግ ስምምነት ነው የተፈጸመው። ይህን ስምምነት ነው የፈጸሙት የገንዘብ ሚኒስትሩ አቶ አህመድ ሺዴና እንዲሁም ደግሞ የአኳ ፓወር ፕሬዚደንት ፓዲ ፓድማናታን ናቸው ይህንን ስምምነት የፈጸሙት። በስምምነቱ መሰረትም በአፋርና በሶማሌ ክልሎች በተለይም ከታዳሽ ኃይል ኤሌክትሪክ ኃይልን ለማመንጨት ያስችላል የተባለው። ይህ የሚመነጨው የኤሌክትሪክ ኃይልም በአነስተኛ ዋጋ ለተጠቃሚዎች ለማድረስ ያስችላል። ከዚያ ባለፈም አማራጭ ኤሌክትሪክ ይሆናል ተብሏል። ከዚህ ቀደም ኢትዮጵያ በተለይ በ hydro power ከውሃ በሚመነጭ ኤሌክትሪክ ሰፊ የሆነ አቅም እንዳላት ይታወቃል። በቀጣይነት ግን የሶላር ዘርፉንም ለመጠቀም እንደሚያስችል ነው የተገለጸው። እዚህ ላይ እስቲ አቶ አህመድ ሺዴ የተናገሩት እንስማ።
ይሄ ፕሮጀክትም በፀሐይ ኃይል ኢነርጂ ለማመንጨት ነው። አጠቃላይ ወደ 250 ሜጋዋት የፀሐይ ኃይል የማመንጫ ግንባታ ይከናወናል። በሁለት ቦታዎች ናቸው ፕሮጀክቱ የሚተገበረው። አንደኛው በአፋር ክልል ዲቼቶ በሚባል ቦታ፣ ሁለተኛ ደግሞ በሶማሌ ክልል ጋድ በሚባል ቦታ ነው የሚተገበረው። ይሄ አጠቃላይ የኃይል አቅርቦት ምንጭ ከማስፋት አንጻር እጅግ በጣም ከፍተኛ ጠቀሜታ ያለው ነው። በተለይ ደግሞ የመግአ ወይም PPP የምንለው በእንግሊዝኛው በግልና በመንግስት ሽርክና የሚሰራ የመሰረተ ልማት ስራዎችን በዓለም አቀፍ ውድድርና ጨረታ ሂደት በመከተል የመንግስት ብድር መበደር ሳያስፈልግ የውጭ ኢንቨስትመንት በቀጥታ መሰረተ ልማት ግንባታ ላይ እንዲሳተፍ በማድረግ የኢኮኖሚ ሪፎርሙን በከፍተኛ ደረጃ የሚያግዝ የሪፎርም ስራ ነው።
መሰረቱን ሳኡዲ ያደረገው በምህጻረ ቃሉ አኳ ፓወር ተብሎ የሚጠራው ኩባንያ የሚገነባቸው በአፋር ክልልና በሶማሌ ክልል የሚገኙ ቦታዎች በጋድና ዲቼቶ በሚባሉ አካባቢዎች ነው ይህንን ከታዳሽ ኃይል ኤሌክትሪክ ለማመንጨት ስምምነቱ የተፈረመው። እንደሚታወቀው ኢትዮጵያ በጥቅሉ ከሁሉም አይነት የኤሌክትሪክ አማራጮች እስከ 85,000 ሜጋዋት ኤሌክትሪክ ማመንጨት እንደምትችል ይታወቃል። ነገር ግን ሀገሪቱ ይህን ያላትን እምቅ አቅም ግን እየተጠቀመች እንዳልሆነ ይነሳል። አሁን ላይ በኢትዮጵያ ያለው አጠቃላይ ኤሌክትሪክ የማመንጨት አቅማችንና አሁን በተግባር አለ የሚባለው 4235 ሜጋዋት አካባቢ ነው። ይህ ታዲያ ለ100 ሚሊዮን ዜጎች ሲታሰብ እጅግ ዝቅተኛ እንደሆነ ይነሳል። ሀገሪቱ ታዲያ በ GTP 2 ማለት ነው። ይህም ማለት እንደ አውሮፓውያን እስከ መጪው አመት ማለት ነው፣ እንደ አውሮፓውያን አቆጣጠር እስከ 2020 ድረስ ባለው ወደ 17,000 ሜጋዋት ለማድረስ ታቅዷል። አሁን ላይ ከእንደዚህ ከአኳ ፓወር አይነት ጋር የተደረገው ስምምነትም በቀጣይ እቅዶችን ለማሳካት ትልቅ አቅም ይሆናል ተብሎ ይጠበቃል። ሰለሞን፣ እንደሚታወቀው ኢትዮጵያ በመንግስትና የግል አጋርነት የልማት ፕሮጀክቶችን በተለይም ኃይል በማመንጨት ዘርፍ ለመስራት ስምምነት እንደምትፈርም አስታውቀው ነበር። ዛሬ የተፈረመው በገንዘብ ሚኒስትሩ የተፈረመውና በአኳ ፓወር መካከል የተፈረመው ስምምነትም በኢትዮጵያ ታሪክ የመጀመሪያው በኤሌክትሪክ ዘርፍ፣ በኢነርጂ ዘርፍ በመንግስትና በግል አጋርነት የተፈረመ የጋራ ስምምነት ነው።
አመሰግናለሁ።